ባልደረባችን አሲያ ላሌ ከዶክተር ሙሐመድ አብዱልቃድር ጋር ስለ ህጻናት ሲወለዱ አብሯቸው ስለሚከሰተው የልብ ህመም ወይም በሕክምናው አጠራር congenital heart disease ቆይታ አድርገው ነበር። በዚህም ለጤናችን አስፈላጊና ጠቃሚ የሆኑ የሕክምና መረጃዎችን እንዳገኘን ተስፋ እናደርጋለን። በተለምዶ አብዛኞቻችን ከደም ማነስ ይልቅ ስለ ደም ግፊትና ደም ብዛት ማውራት ይቀናናል። ይሁን እንጂ ደም ማነስም ከደም ብዛትና ደም ግፊት ያልተናነሰ ከፍተኛ ጉዳትን ያስከትላል። ከዚህ አንጻርም የሕክምና ባለሙያዎች ሰዎች ለደም ግፊት የሚሰጡትን ትኩረት ያህል ለደም ማነስም ሊሰጡ ይገባል ይላሉ። ተከታዩ መረጃ በሰውነታችን ላይ የደም ማነስ መከሰቱን ማሳያ ናቸው ያላቸውን ዋና ዋና ምልክቶች እንዲሁም የደም ማነስ በሚከሰትበት ጊዜ መውሰድ ያለብንን ጥንቃቄዎች የሚያቀርብልን ይሆናል። የመረጃው ምንጭ Top 10 Home Remedies ን በማድረግ ባልደረባችን ፉአድ ሙሁዲን የሐኪም መረጃ ፕሮግራማችንን የሚያቀርብልን ይሆናል። አብራችን ቆዩ።
በርካቶች ከደም ማነስ ይልቅ ስለ ደም ግፊትና ደም ብዛት ማውራት ይቀናቸዋል። ይሁን እንጂ ደም ማነስ ከደም ብዛት ያልተናነሰ ከፍተኛ ጉዳት ያስከትላል። አንዳንድ ጊዜ ለረጅም ጊዜ ተቀምጠው ቆይተው ሲነሱ አሊያም ተመግበው ከመቀመጫው ሲነሱና ረዘም ላለ ጊዜ ሲቆሙ የማዞር አጋጣሚ ይከሰታል። መሰል አጋጣሚዎች ደግሞ ከደም ማነስ ጋር የተያያዙ ሊሆኑ እንደሚችሉ ባለሙያዎች ይናገራሉ። የሕክምና ባለሙያዎችም ሰዎች ለደም ግፊት የሚሰጡትን ትኩረት ያህል ለደም ማነስም ሊሰጡ እንደሚገባ ይመክራሉ። ከዚህ በማስከተል የምንጠቅሳቸው የደም ማነስ መከሰቱን ማሳያ ምልክቶችን ነው። አብራችሁን ሁኑ። የመፍዘዝና በአግባቡ ማስተዋል አለመቻል። ይህ ምልክት ከቀላል ራስ ምታት ጋር ከተከሰተ የደም ማነስ ችግር ሊሆን ይችላል። የደም ማነስ ሲከሰት ወደ አእምሮ የሚፈሰው የደም መጠን እንዲቀንስ ያደርጋል። ይህ ደግሞ ወደ አእምሮ የሚሄደው የኦክስጅን መጠን በማሳነስ የመፍዘዝ ስሜትና በአግባቡ እንዳያስተውሉ ያደርጋል። ይህ አጋጣሚ በአብዛኛው ማለዳ ከእንቅልፎ እንደነቁ ከአልጋ ላይ ፈጥነው ሊወርዱ ሲሞክሩ ሊስተዋል ይችላል። ከፍተኛ ድካም። ደም ማነስ ኃይሎን በማሳጣት ለከፍተኛ ድካም ይዳርጋል። በሰውነት ውስጥ የሚኖር የደም ዝውውር ዑደት ኃይልና አቅም ላይ የራሱ ተጽዕኖ አለው። በዚህ ችግር ከተጠቁ ተኝተው ሊደክሞት ይችላልና መሰል ሁኔታዎች ሲከሰትቦ ወደ ሐኪም ቤት ቢያቀኑ መልካም ነው። ፈጣን የልብ ምት። ይህም የደም ማነስ መከሰቱን ማሳያ አንደኛ ምልክት መሆኑን ነው ባለሙያዎች የሚናገሩት። ወደ ልብ ዝቅተኛ የሆነ የደም ፍሰት ካለ ከወትሮው በተለየ ሁኔታ እንዲኮማተር ያደርገዋል። ይህን መሰሉ የደም እጥረት ሲከሰት ደግሞ ባልተለመደ መልኩ ፈጣን የልብ ምት እንዲከሰት ያደርጋል። ይህም ፈጣን አተነፋፈስ እንዲኖር በማድረግ ምናልባትም ያልተለመደ የሰውነት ሙቀት መቀያየር እንዲኖር ሊያደርግም ይችላል። ከልብ ጋር የተያያዘ ነገር በሙሉ አደጋው የከፋ ሊሆን ስለሚችል መሰል አጋጣሚ ሲከሰት በቻለ መጠን ወደ ሕክምና ተቋም ማምራት ተገቢ ይሆናል። ሌላኛው ደግሞ የእጅ መዳፍና ቆዳ መርጠብና መቀዝቀዝ ነው። ከአካል ብቃት እንቅስቃሴ ውጪ መሰል አጋጣሚ ከተከሰተ በደም ማነስ መጠቃቶን ማሳያ ሊሆን ይችላል። ሁኔታው በተለይም በፈጣን የልብ ምትና ጥልቅ አተነፋፈስ ጋር ከተዋሃደ ደግሞ መታየት ይኖርብዎታል። ትኩረት ማጣት። በሚያስተውሉ ጊዜ ትኩረት የሚያጡ ከሆነ ደግሞ የደም ማነስ ተከስቶ ሊሆን ይችላልና መታየቱ አይከፋም። በሰውነት ውስጥ ከተከሰተው የደም ማነስ ጋር ተያይዞ አእምሮ በቂ የደም መጠን አይደርሰውም። ይህ ደግሞ በአእምሮ ውስጥ የሚገኙ ህዋሳትን ኦክስጅን በማሳጣት ስራቸውን በአግባቡ እንዳይሰሩ ያደርጋቸዋል። በዚህ ጊዜም በአግባቡ ማስተዋልና መመልከት አለመቻል፣ ስራን በትክክል አለመከወን ይከሰታል። መሰል ሁኔታዎች ሲከሰቱ ሐኪምን ማማከርና መታየቱ የተሻለ መሆኑን ባለሙያዎች ያነሳሉ። እንግዳ የሆነ የውሃ ጥም ስሜትም ደም ማነስ መከሰቱን ማሳያ ምልክቶች ከሆኑት መካከል አንደኛው ነው። ከወትሮ በተለየ መልኩ ሰውነት ፈሳሽ ያጠረው ያህል አሁንም አሁንም ውሃ የመጥማት ስሜትም ሌላው የዚህ ችግር ማሳያ ተደርጎ ይወሰዳል። ይህ ስሜት ሰውነቶ በርካታ መጠን ያለው ፈሳሽ ወደ ደም ውስጥ እንዲገባ መፈለጉን ማሳያና ደም ማነሱን ማመላከቻም ነው። የተጋረደ እይታ። ይሄኛው ሌላኛው ደም ማነስ ሲከሰትቦ ማሳያ ምልክት ከሆኑት መካከል የሚገኘው ነው። የተጋረደ እይታ አንድ ነገር በትክክል ማስተዋልና መመልከት አለመቻልና ሲመለከቱ የተጋረደ ነገር ከተመለከቱ ይህም ምልክቱ ነውና መጠንቀቁ አይከፋም። በሰውነት ውስጥ የደም ማነስና ያንን ተከትሎ የሚመጣው የኦክስጅን እጥረት አይን ትክክለኛውን ስራ በአግባቡ እንዳይሰራ ያደርገዋል። በዚህም የተጋረደ እይታና ብዥታ ይከሰታል። ከዚህም ባለፈም ማስመለስ፣ ድብርትና መጫጫን፣ መፍዘዝ፣ ራስ ምታት፣ የአንገት አካባቢ እንደ ልብ አለመታዘዝ፣ ከበድ ያለ ሳል፣ በጀርባ የላይኛው ክፍል ላይ የሚሰማ ህመምና የስርዓተ ምግብ አለመፈጨትም የዚህ ምልክት ሊሆን ይችላል። ማለዳ እንደነቁ በፍጥነት ከአልጋው ወርደው ለመቆም አለመሞከር፣ ውሃ በብዛት መጠጣት፣ ሲቀመጡ እግርን አለማጠላለፍ፣ በቫይታሚን ቪ12 እና folic acid የበለጸጉ ምግቦችን ማዘውተር፣ የአካል ብቃት እንቅስቃሴ፣ በቂ ረፍትና መኝታ፣ ሲጋራና ሌሎች ተያያዥ ነገሮችን ማስወገድ፣ ጥራጥሬ፣ አትክልትና ፍራፍሬን በብዛት መመገብ ደግሞ ለዚህ መፍትሄዎች ናቸው። የመረጃው ባለቤት Top10HomeRemedies.com ነው።